አመሰግናለሁ ምንይችል። የሕዝብ ተወካዮች ምክር ቤት አራተኛ ዘጠነኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በዚህ መደበኛ ስብሰባው ሁለት ጉዳዮች ላይ ተወያይቷል ማለት ነው። በዋናነት የመጀመሪያው ጉዳይ የመስኖና ቆላማ አካባቢ ሚኒስቴር ያከናወናቸው ስራዎችን በተመለከተ እንዲሁም ደግሞ የሕዝብ ተወካዮች ምክር ቤት አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ የተሰጠበት ነው። እንግዲህ የሕዝብ ተወካዮች ምክር ቤት አባላቱ የመስኖና ቆላማ አካባቢ ሚኒስቴር ከተቋቋመ ጊዜ ጀምሮ በተለይ የበጋ መስኖን በመስኖ እንዲለማ በማድረግ በተለይ በዚህ ወቅት ምርትና ምርታማነት እንዲያድግ በማድረግ ከፍተኛ ስራ እየሰራ እንደሚገኝ አንስተዋል። ከዚህ ባሻገር ደግሞ የበጋ የመስኖ ስንዴ ልማት እንዲለማ በማድረግ በተለይ ኢትዮጵያ ራሷን በምግብ ለመቻል በምታደርገው ጥረት መሰረት መጣል የቻለ ተቋም ስለመሆኑ አንስተዋል። ይሁንና ግን ሚኒስቴር መስሪያ ቤቱ እየሰራቸው ካሉ የመስኖ የግድብ ማስፋፊያ ስራዎች ጋር ተያይዞ ያሏቸውን ጥያቄዎች አንስተው በተለይ የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ምላሽ ሰጥተዋል ማለት ነው። በዋናነት እንግዲህ የምክር ቤቱ አባላት ያነሷቸው ጥያቄዎች በተለያዩ አካባቢዎች የተጀመሩ የመስኖ ግድብ ግንባታ ስራዎችን አስመልክቶ አንዳንዶቹ የተቋረጡ ናቸው፣ ሌሎቹ ደግሞ የተጓተቱ ናቸው። ይህ ለምን ሆነ የሚል ጠቅለል ያሉ ጥያቄዎችን አንስተዋል ማለት ነው። እዚህ ጉዳይ ላይ እንግዲህ ማብራሪያ የሰጡት ሚኒስትሩ በዋናነት ፕሮጀክቶቹ ሲሰሩ ጀምሮ ከፍተኛ ክፍተት ወይም ችግር የነበረባቸው እንደሆኑ ሲያነሱ ነበረ። እነዚህን ችግሮች ለመቅረፍ ደግሞ ሚኒስቴር መስሪያ ቤታቸው በተለይ ፕሮጀክቶቹን የመፈተሽ ለምን ተጓተቱ የሚለውን የመለየት ስራ ሲሰራ እንደነበር አንስተዋል። ከነዚህ ስራዎች መካከል እንግዲህ እነዚህን ፕሮጀክቶች እየሰሩ ካሉ ኮንትራክተሮች ጋር የመነጋገር፣ ከአካባቢው ማህበረሰብ እንዲሁም ደግሞ አመራሮች ጋር ውይይት የማድረግና ችግሮችን የመለየት ስራ ሲሰራ መቆየቱን አንስተዋል። በዚህ ስራውም እንግዲህ ችግሮቹን መለየት መቻሉን አስቀምጠዋል ማለት ነው። ከነዚህ መካከል በዋናነት ግልጽ የሆነ የአሰራር ስርዓት አለመዘርጋት እንዲሁም ደግሞ ፕሮጀክቶቹ የተመረጡበት ምክንያት አለመታወቅና እነዚህ ፕሮጀክቶች የተመረጡበት አግባብ ምክንያታቸው ግልጽ አለመሆኑን፣ ይህ ደግሞ ግልጽ የሆነ አሰራር በፕሮጀክቶቹ ላይ ያለመኖሩ ይህንን መጓተት አምጥቶታል። ለዚህ ደግሞ ችግሩን ለመቅረፍ የሚያስችል ሚኒስቴር መስሪያ ቤታቸው ለ30 ዓመታት የሚያገለግል የመስኖ ፍኖተ ካርታ ማዘጋጀቱን አንስተዋል። ከዚህ ባሻገር ደግሞ ሌላኛው ለፕሮጀክቶች መጓተት እንደ ምክንያት የተነሳው ስታንዳርድ ወይም መስፈርት አለመኖሩ ነው። በአካባቢው ላይ የሚሰሩ ፕሮጀክቶች ምን ያህል ለአካባቢው ሕዝብ ጠቃሚ ናቸው፣ በምን አግባብ እነዚህ ፕሮጀክቶች ተመረጡ፣ ምን ያህልስ የአካባቢውን ሕዝብ ይጠቅማሉ የሚሉና ሌሎች ጉዳዮችን ለመምረጥ ስታንዳርድ አለመኖሩ ሌላኛው ችግር ነው። ይህንንም ለመፍታት እንግዲህ ወደ 30 የሚሆን ስታንዳርድ ተቀምጦ በሚቀጥለው ዓመት ወደ ስራ እንደሚገባ አንስቷል። ይህንን ስታንዳርድ የአዲስ አበባ ዩኒቨርሲቲ አጥንቶታል። እንዲሁም ደግሞ የአርባ ምንጭ ዩኒቨርሲቲ ምሁራን ደግሞ ድጋፍ እንዳደረጉበት፣ ፋኦ ደግሞ የገንዘብ ድጋፍ እንዳደረገበትና ይህ ወደ ስራ ሲገባ እነኚህን ችግሮች ለመቅረፍ ወይም ለመጓተቱ ምክንያት የሆኑ ጉዳዮችን ለመቅረፍ እንደሚያስችል ሲያነሱ ነበረ። ከዛ ውጪ የአዋጭነት ጥናትም እነዚህ ፕሮጀክቶች ላይ አለመሰራቱን ሲያነሱ ነበረ። ያው እንግዲህ ሚኒስቴር መስሪያ ቤታቸው ፕሮጀክቶች የተጀመሩ ፕሮጀክቶች እንዳይቋረጡ ለማድረግ እነዚህን ስራዎች ከሰራ በኋላ ለማድረግ የተለያዩ ስራዎችን እንደሰራ አንስተዋል። በተለይ የዲዛይን ማሻሻያ መደረግ ያለባቸው ወደ ስራ የገቡ ከግማሽ በላይ ፕሮጀክት አፈጻጸማቸው የደረሰውን የተወሰነ ማስተካከያ በማድረግ እንዳይቋረጡ የማድረግ ስራዎችን ስለመስራቱ አንስተዋል። በዚህም ወደ 21 የሚደርሱ ፕሮጀክቶችን ቀለል ያለ የዲዛይን ማሻሻያ በማድረግ ስራዎቻቸው እንዲቀጥል ማድረግ ስለመቻሉ አንስተዋል ማለት ነው።
ከዛ ባሻገር የበጀት እጥረትም እንግዲህ ፕሮጀክቶቹ እንዲጓተቱ ምክንያት ስለመሆኑ አንስተዋል። በአጠቃላይ አሁን ላይ ሚኒስቴር መስሪያ ቤቱ ወደ 120 ቢሊዮን ብር የሚጠጉ ፕሮጀክቶች እየሰራ እንደሚገኝ አንስተዋል። በዚህ ዓመት ከሚሰሩት ፕሮጀክቶች ውስጥ ወደ 40 ቢሊዮን ብር እንደሚያስፈልግ አንስተዋል። ነገር ግን አጠቃላይ የበጀት ዓመቱ የሚኒስቴር መስሪያ ቤቱ በተለይ ለፕሮጀክት የተያዘለት ወደ 8 ቢሊዮን ብር የሚጠጋ መሆኑን አንስተዋል። ይህ በታለመለት ወይም ፕሮጀክቶቹን በታሰበው ልክ ወደ ስራ ለማጠናቀቅ ወደ ስራ ለማስገባት ሌላኛው ተግዳሮት ስለመሆኑ አንስቷል። ነገር ግን እነዚህንና ሌሎች መሰል ችግሮችን ለመፍታት የሚያስችሉ ስራዎች እየተሰሩ ስለመሆኑ አንስተዋል። ከዛ ባሻገር ፕሮጀክቶች ሲሰሩ ከዚህ ቀደም ሚኒስቴር መስሪያ ቤቱ የነበረው አሰራር በተለይ ቦታው ላይ ሄዶ ድጋፍ ክትትል ለማድረግ የማይመች እንደነበር አንስተዋል። ይህንን ለመፍታት ግን የፕሮጀክት ጽሕፈት ቤት ተቋቁሞ ተጠሪነቱ ደግሞ ለሚኒስትሩ እንዲሆን ማድረግ ተችሏል። ከዚህ ቀደም የነበረውን አሰራር በተለይ እነዚህ ሰራተኞች እዚህ አዲስ አበባ ላይ ቁጭ ብለው ሳይሆን ቦታው ላይ ሄደው ችግሮቹን ለመለየት ፕሮጀክቶች ምን ይመስላል አፈጻጸማቸው፣ በምን መንገድ እየተሰሩ ነው የሚለውንና ሌሎች ጉዳዮችን ይህ የፕሮጀክት ጽሕፈት ቤት እንደሚከታተልና ለዚህም እንግዲህ መጓተት ላይ የሚነሱ ችግሮችን እንደሚቀርፍ በንግግራቸው ወይም በማብራሪያቸው ሲያነሱ ነበረ። ሌላኛው የግብአት እጥረት ነው። ፕሮጀክቶች በታለመላቸው ዓላማ ወይም ጊዜ እንዳይጠናቀቁ የሚያደርገው። ይህንንም ለመቅረፍ እንግዲህ በተለይ ግብአት ሲባል ነዳጅና ሲሚንቶ ይነሳል። የነዳጅና የሲሚንቶ እጥረት በተለይ ፕሮጀክቱን የሚሰሩ ኮንትራክተሮች በዋናነት ሲያነሱት የነበረው ችግር እንደነበር አንስተዋል። ይህንን ለመቅረፍ በተለይ ፕሮጀክቶች በሲሚንቶና በነዳጅ እጥረት ምክንያት እንዳይቆሙ ቀጥታ ሲሚንቶን በሚመለከት ከፋብሪካዎች ጋር ውል እንዲያስሩ የማድረግና በተለይ ፕሮጀክቱ ምን ያህል አስፈላጊ እንደሆነ ለፋብሪካው በማስረዳት ቀጥታ ሲሚንቶን ከፋብሪካዎች እንዲያገኙ የማድረግ፣ ነዳጅንም ቢሆን ነዳጅ ከሚያቀርቡ ድርጅቶች ጋር በመሆን እንዲፈታ የማድረግ ስራ መሰራቱን አንስተዋል። ከዚህ ባሻገር እንግዲህ ሌላኛው የአካባቢው ማህበረሰብ ከፕሮጀክቱ በላይ የሚጠይቃቸው የካሳ ክፍያዎችም ሌላኛው ተግዳሮት እንደነበር አንስተዋል። እንግዲህ በአለፈው ዓመት የካሳ አከፋፈልን የሚወስን አዋጅ ወጥቷል። እሱ ከጸደቀ በኋላ ያሉት በዛ መሰረት የሚስተናገዱ እንደሆነ አንስተዋል። ከዛ በፊት ያሉትን ግን በተለይ በገንዘብ ሚኒስቴር በኩል ችግሩ እንዲፈታ የማድረግ ዶክመንቶችን አደራጅቶ ለዚሁ ሚኒስቴር መስሪያ ቤት የመስጠት ስራ ስለመሰራቱ አንስተዋል። ሌላኛው የሰላም ችግር ነው። በተለይ በአንዳንድ አካባቢ የሚታዩ የሰላም ችግሮችም ለፕሮጀክት መጓተት ምክንያት ናቸው። እነዚህን ለመቅረፍ ግን የአካባቢው ማህበረሰብ በጋራ ሊሰራ እንደሚገባ ሲያነሱ ነበረ ማለት ነው። በአጠቃላይ ግን ሚኒስቴር መስሪያ ቤቱ ይሄ በፕሮጀክት ግድብና መስኖን ፕሮጀክቶችን ለመስራት የሚያስችሉ በቂ ቁመና ላይ መሆኑንና ይህንንም በክትትል በድጋፍ እንደሚሰራ አንስተዋል ማለት ነው። እንግዲህ የሕዝብ ተወካዮች ምክር ቤት አባላት ተሰረዙ ያሏቸውን ፕሮጀክቶች ወይም እየተሰሩ አይደለም፣ ቆመዋል፣ ድጋሚ ጨረታ ወጥቶባቸዋል የሚሉ ጥያቄዎች ያነሱባቸውን ጉዳዮች ሁሉ ሰፋ ያለ ማብራሪያ ነው ሚኒስትሩ ሲሰጡ የነበሩት። እንግዲህ ወደ 11 የሚጠጉ የዲዛይን ማሻሻያ የተደረገባቸው ፕሮጀክቶች በአዲስ በጀት ወይንም በአዲስ ስራ ወደ ስራ እንዲገቡ የማድረግ በቀጣይ ዓመት ቅድሚያ የሚሰጣቸው ስለመሆኑ ሲያነሱ ነበረ ማለት ነው። በአጠቃላይ በምክር ቤት ውሎ በዛሬው ዕለት የደረቅ ቆሻሻ አያያዝ አዋጅን አስመልክቶም ከምክር ቤት አባላት ውይይት ተደርጓል። ይህም ውይይት ተደርጎበት ለሚመለከተው ቋሚ ኮሚቴ ተመርቷል ማለት ነው። ምን ይችል አሁን ያለኝ መረጃ ይህንን ይመስላል።